بسم الله الرحمن الرحيم، الحمد لله رب العالمين، الحمد لله على إحسانه، والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، فسلام الله عليكم ورحمته تعالى وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን አላችሁልን? አላህ ስብሓነሁ ወተዓላ ፈቅዶ እነሆ በቀጣይ የሚዛን መሰናዶ ተመልሰን ተገናኝተናል። ሚዛን ፕሮግራም እንግዲህ ማህበራዊ ጉዳዮቻችንን፣ ሸሪዓዊ ጉዳዮቻችንን በሰፊው እየተነተንን understanding ወይም ደግሞ የአረዳድ ማዕቀፋችንን ማዕከላችንን እንድናስተካክልና እንድናሳምር በሩን እየከፈተ ይገኛል። እየተከታተላችሁ ሀሳብ አስተያየትና ጥቆማቻችሁን ስለምትሰጡ ስለምታበረቱንም እጅግ አድርገን እናመሰግናለን። እንግዲህ ዛሬ በአዲስ ርዕስ በአዲስ ሀሳብ ተመልሰን ተገናኝተናል። ሰፋ ያሉ ሀሳቦችን ከዘወትር እንግዳዎቻችን ጋር የምናደርግ ነው የሚሆነው። እናንተም እስከ ፕሮግራማችን ፍጻሜ አብራችሁን በመቆየት እንግዲህ እንድትሳተፉ እንጋብዛለን። 9282 ላይ MZ ን በማስቀደም ሀሳቦቻችሁን ልታካፍሉን፣ ጥያቄዎችም ካሏችሁ እንደዚሁ ልታደርሱን ትችላላችሁ። ሚዛን በሚንበር ቲቪ ጀመረ። ክቡራትና ክቡራን ተመልካቾቻችን በመከታተል ላይ የምትገኙት ሚዛን ፕሮግራማችንን ነው በሚንበር ቲቪ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ግብዣችን ነው የሚሆነው። ዛሬ በአዲስ ርዕስ እንግዲህ ተመልሰን ተገናኝተናል። ከዘወትር እንግዳችን ከሼህ ሰዒድ ጋር ደግሞ ቆይታ እናደርጋለን ማለት ነው። ሼኽና أهلا وسهلا፣ እንኳን ደህና መጡ በድጋሚ።
أهلا وسهلا፣ ኢንሻአላህ እንኳን ደህና ጠበቃችሁ።
بارك الله فيكم። ተመልካቾቻችን እንግዲህ ዛሬ የምናነሳው ርዕስ ትንሽ ዘለግ ላሉ ሳምንታት አብሮን የሚቆይ ነው። በርካቶቻችሁ እንግዲህ ይህን ቴሌቪዥን የምትከታተሉ በመላው ዓለም የምትገኙ ሰዎች በሙሉ የእስልምናን ባህሪያት፣ የእስልምናን ማንነት፣ የእስልምናን unique የሆነ ስሜት ትረዳላችሁ ብለን እናስባለን። ነገር ግን አላህ سبحانه وتعالى ይህንን ዲን እስልምና የሚባለውን እምነት፣ እስልምና የሚባለውን የህይወት ስርዓት ለሰው ልጆች ሲያመጣ ከሌሎች አሁን ዘመናችን እየተጠቃቀመበት ከሚገኙ አስተሳሰቦች፣ አመለካከቶች፣ ርዕዮተ ዓለሞች፣ ፍልስፍናዎች እንደዚሁም ሌሎች ዲን ተብለው የሚጠሩ ወይም ሃይማኖት ተብለው የሚጠሩ ነገሮች በሙሉ እስልምና ምን የተለየ ነገር አለው? خصائص ወይም የእሱ የተለየ ባህሪው እንዴት ያሉ ናቸው? Unique characteristics of Islam ብለን የምንጠራቸው ነገሮች እንዴት ያሉ ናቸው የሚሉትን ሀሳቦች ነው እንግዲህ በጥልቀት የምናየው። ኢስላም ለሰው ልጆች ከቀረበበት ሰዓት ጀምሮ ወይም ደግሞ ነቢዩላህ አደም ዓለይሂ ሰላም እዚህ ምድር ላይ እስልምናን practice ማድረግ ከጀመሩበት ሰዓት ጀምሮ በየዘመናቱ በየነቢያቱ ዘመን አሁን እስካለንበት ጊዜ ድረስ ከኻተመል አንቢያ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ድረስ ደርሷል። ይህ unique የሆነ ለየት ያለ እስልምና የሚባለው ሃይማኖት ለመሆኑ ከሌሎች አስተሳሰቦች ከሌሎች እምነት ነን ብለው ራሳቸውን ካስተዋወቁ አካላት በምን ይለያል የሚለውን ሀሳብ በጥልቀት እናነሳለን። ይህን ማወቃችን ደግሞ ህይወታችን ውስጥ ምን ይጨምርልናል፣ ምን አይነት አስተዋጽኦስ ያበረክታል የሚለውንም ጭምር የምናይ ነው የሚሆነው። ስለዚህ በጥቅሉ خصائص الإسلام የኢስላም ልዩ ባህሪያት እነማን ናቸው፣ ምንስ ሀሳቦችን ያስተላልፋሉ የሚለውን በጥልቀት እንመለከታለን። ሼኽና በድጋሚ እንኳን ደህና መጡ ለማለት እወዳለሁ። ወደ ሀሳቡ ከመግባታችን በፊት መጠነኛ የሆነ የማስተዋወቂያ ሀሳብ ያስፈልገናል። ይህንን ርዕስ የመረጥንበት ምክንያት አለ። ለምንድን ነው የመረጥነው? ካሉ ርዕሶች خصائص الإسلام ን ወይም የኢስላም ልዩ ባህሪያትን መርጠን ማቅረብ የተፈለገው ለምንድን ነው? ባይቀርብስ ምን ችግር አለው? ራሱስ خصائص الإسلام ስንል ምን ማለታችን ነው? ከሱን ጀምር።
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على البشير النذير الحبيب قائدنا رسول الله محمد عبد الله ورسوله صلى الله عليه وسلم وعلى آله وصحبه وسلم أجمعين، أما بعد، السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله وبركاته።
اللهم لا علم لنا إلا ما علمتنا إنك أنت الحكيم العليم. اللهم انفعنا بما علمتنا، اللهم علمنا بما ينفعنا وانفعنا بما علمتنا وزدنا علما وفهما وفقها في الدين. ربي اشرح لي صدري ويسر لي أمري واحلل عقدة من لساني وعلى آله وصحبه وسلم أجمعين. السلام عليكم ورحمة الله وبركاته.
السلام ورحمة الله።
موضوعنا اليوم الخصائص الإسلامية، خصائص العامة الإسلامية፣ የእስልምና ከሌሎች ወይ ሌሎች ሃይማኖት ወይም ስርዓት ተብሎ ዓለም ላይ ከተቀመጡት ነገሮች يتميز به أو ينفرد عن غيره ከሌሎቹ የሚለይባቸው ሚዛ ዋና ዋና የሚባሉትን ነገሮች ማየት የፈለግንበት ዋነኛው አንደኛ لكي نعتز به ነው፣ ولكي نعرف الله ولكي نعرف ديننا ولكي نعيش على هذا በያዝነው አላህ سبحانه وتعالى ምድር ላይ ባወረደው ዲን ፈኽርም ይሰማናል፣
ኩራት እንዲሰማን፣ የያዝነው ነገር ሐቅ ትክክል መሆኑን እርግጠኛ እንድንሆን ለማለት
እኛም እንድናረጋግጥ አዳማጮችም የተሻለ እንትን እንዲኖራቸው ነው። በሌላው ይሄ تنظيم الحياة የሰው ልጅ ህይወት እንዴት ነው ሊመራ የሚችለው፣ እንዴት ነው እነዚህ ምልክቶች እሱ ጋር እንዴት ሊኖሩ እንደሚችሉ የሚያይበት መንገድ ለማሳየት እንዲቻል በማሰብ ነው እዚህን ርዕስ የመረጥነው። ብዙ ምክንያቶች ይኖሩታል። على كل حال ግን ሲጠቀለል የአላህን ውዴታ ለማግኘት
አላህ ይቀበል ኢንሻአላህ።
እኛም ተከታታዮቻችንም حسنتين ለማግኘት ነው። حسنة الدنيا حسنة الدنيا وحسنة الآخرة፣ የዱንያም በአኺራም አላህ መልካም ነገር ላይ بحبه وفي مرضاته تحت رحمته እንድንሆን ነው። ይሄ ንያችን ይሄ ነው።
አላህ ይቀበል ኢንሻአላህ። እንግዲህ እስልምናን ብዙ ጊዜ በተለያዩ አጋጣሚዎች እናስተዋውቃለን። الإسلام نظام شامل يتناول مظاهر الحياة جميعا በሚል በአጭር ቋንቋ ይገለጻል። እስልምና ብሎ ማለት አንዳንድ ሰዎች ቁንጽል ሀሳቡን ያነሱታል። ከአምልኮ ከዒባዳ ተግባር ጋር ብቻ ለማገናኘት የሚሞከርበት አጋጣሚ ይኖራል፣ ወይም የሆነኛውን ክፍል ይመለከታል። ግን ጥቅል የሆነ እስልምናን በግራም ብንሄድ በቀኝም ብንሄድ ሁሉንም አካቶ ሊይዝ የሚችል አንድ ትርጓሜ ያለው الإسلام هو نظام شامل system፣ ስርዓት፣ የሰው ልጅ ህይወቱን በሙሉ ያለምንም መንገራገጭና ያለምንም ግራቀኝ ማለት ሊመራበት የሚችል የህይወት system ነው ወይም ደግሞ የህይወት መስመር ነው፣ መንገድ ነው ብለን ትርጓሜ ይሰጣል። ይህ ኢስላም አላህ سبحانه وتعالى የሰው ልጆችን ወደ ዘላለማዊ ደስታ እንዲሻገሩ የሚያደርግበት የሆነ ስርዓት ነው። ሲተገብሩት ወደ ዘላለማዊ ደስታ የሚገቡበት፣ እምቢ ሲሉና ሲያምፁ ደግሞ ቁጭትና ራሳቸውን መከራ ውስጥ የሚጥሉበት የሆነ ስርዓት ነውና ኢስላም ምን የተለየ ባህሪዎች አሏቸው? ምን ምንድን ናቸው unique የሚባሉ ባህሪያቱ? እነሱን እያነሳን እንሂድና ከዚህ በኋላ ባሉ ፕሮግራሞቻችን የምናብራራቸውን የትኞቹን ሀሳቦች ነው የሚለውን ከእነሱን ከመጥቀስ እንጀምር ኢንሻአላህ።
መርሐባ። خصائص الإسلام العامة ዋና ዋና የሚባሉት እነዚህ እኛ የምንዘረዝራቸው ብቻ ላይሆኑ ይችላሉ። ከዛም በላይ ሊጨምር እንደሚችል ይገመታል። ግን በዋነኝነት ደረጃ ዋና ከሚባሉት ያስቀመጥናቸው አንድ 7 ወይም 8 9 የሚሆኑ አሉ። ያው እነሱን ለማስተዋወቅ ያክል እናስቀምጣቸውና በሚቀጥለው ያው እንተነትናቸዋለን ማለት ነው። በማስተዋወቁ እንትን ላይ በዝርዝር አስተዋውቃቸዋለሁ።
መርሐባ። እንግዲህ ተመልካቾች እናንተም እንድትጠብቋቸው የመጀመሪያውና እስልምና ከሌሎች ምድራዊ ወይም ደግሞ ከሌሎች እምነት ነን ብለው ከተነሱ አካላት በሙሉ የሚለይበት የመጀመሪያው ነገር ረባንያ ወይም በአማርኛ ቀጥታ ረባኒ የሚለውን እንተርጉም ስንል መለኮታዊነት ብለን ልንተረጉመው እንችላለን። ይሄ ረባንያ የመጀመሪያው የእስልምና unique ወይም ለየት ያለ ከሌሎች አስተሳሰቦችና እምነቶች የተለየበት ባህሪ ነው። ሁለተኛው ኢንሳንያ ነው። ኢንሳንያ ወይም ደግሞ ሰብአዊነት፣ ለሰው ልጅ የቆመ የሰው ልጅን የተሻለ ማንነት እንዲኖረው ለማድረግ የመጣ እምነት መሆኑ ነው። ሶስተኛው ሽሙልያ ነው ወይም ደግሞ ሁሉን አቀፍ የሆነ ونعني به الشمول الزمان والمكان والإنسان፣ ዘመን የማይገድበው፣ ቦታ የማይከልለው፣ በቦታ ያልታጠረ፣ በዘመን ያልተገደበ፣ በሰው ልጆች ህይወት ውስጥ ያለፈ ትውልድና የሚመጣው ትውልድ ሁሉም በጋራ የሚጋራው የሆነ በዚህ ለዘመናችን ላለፈው ትውልድ ለሚመጣውም ትውልድ እንደዚሁ መመሪያ ሊሆን የሚችል ሀሳብ ያለው ዘውታሪ የሆነ ከዛ ዓለምን በሁሉም ማዕቀፉ የሚመለከት የሆነ እና እነዚህ ደግሞ ወደ ተግባር ሲቀየሩ ውጤታቸውም እንደዚሁ ዓለም አቀፋዊ ለውጥ ሊፈጥሩ የሚችሉ ሹሙል የሆኑ ወይም ጠቅላይ የሆኑ ሁለንተናዊ የሆነ ሀሳብ ይነሳበታል። ይህ ሶስተኛው ነጥብ ነው። አራተኛው አልወሰጥያ አው አተዋዙን፣ ሚዛናዊነት ወይም ደግሞ መካከለኛ ትውልድ መሆን ቁርአን እንዳስቀመጠው ወከዛሊከ ጀዐልናኩም ኡመተን ወሰጣ ብሎ አላህ ሱብሓነሁ ወተዓላ እንደገለጸልን ማለት ነው። ይሄ አራተኛው የእስልምና unique characteristics ነው። በእርግጥ ሰይዲ ወሰጥያን ከዚህ በፊት በዝርዝር በሰፊው አንዱን ነጥለን አንስተናል። ግን እዚህም ላይ የሚገባውን ናም እሱ ላይ እናነሳዋለን።
ሀሳብ
አምስተኛው አልዋቂዕያ ነው። አልዋቂዕያ ማለት ጊዜውን ያማከለ ወቅቱን የዋጀ የሆነ ዲን ነው። የትኛውም ዘመን ላይ እስልምና practice ቢደረግ ለዛ ዘመን fit የሚያደርግ የሆነ ባህሪ ያለው መሆኑ አምስተኛው ነው። ስድስተኛ አልውዱሕ ነው። እስልምና የሚደበቅ፣ ሚስጥራት ተብሎ የሚሸሸግ፣ የተወሰኑ የማህበረሰብ ክፍሎች ሊያውቁት የሚገባ፣ የተወሰኑት ደግሞ የማያውቅ የማይገባቸው የሚባል ነገር የለም። እጅግ በጣም ግልጽ ነው። ቅጣቶቹ ግልጽ ናቸው። ምንዳዎቹ ግልጽ ናቸው። ስራዎቹ ግልጽ ናቸው። አተገባበራቸው ግልጽ ነው። ፈህም የሚደረገው ርዕሰ ጉዳዩ ግልጽ ነው። ሰዎች በአእምሯቸው መጠን በየደረጃው ሊረዷቸው የሚችሉበት ነጥብ አለው። ይሄ ውዱሕ ብለን የምንገልጸው ነው። ሰባተኛው አልጀምዑ በይነ ሰባቲ ወልሙሩና፣ በዘመናት ሂደት ውስጥ የሚገጥሙ ክስተቶችን ተከትሎ ለነዛ ክስተቶች ያንን ክስተት የሚመጥን ምላሽ የሚሰጥ ሙሩና የሚባል ስርዓት ያለው መሆኑ ነው። እንደዚሁም ደግሞ ሰባት ደግሞ አሉ፣ የማይነኩ የማይናጉ ዘላቂ ዘውታሪ የሆኑ ቋሚ እሴቶች ደግሞ ያሉበት ይሄ ሰባት ብለን የምንለው ነው። ስለዚህ እነዚህን ያዋሃደ ኸሳኢስ ነው በጥቅሉ የምንከታተለው ማለት ነው። እነዚህን ሰባቱን ነጥቦች ናቸው። ይህንን ኡስታዝ በወፍ በረር እንግዲህ የጠቀስ ነው። ሙሉ ዝርዝሩን ያው እርሶ ስለሚያቀርቡት ነው እንግዲህ አውፍ ይሉናል ማለት ነው። አላህ ስብሓነሁ ወተዓላ ይህንን ዲን በአጠቃላይ ሲያዝ ዲን የሚባለው ነገር በሙሉ ለሱ መሆን አለበት ብሎ አስቀምጧል አይደለ? ሊየኩነ ዲኑ ኩሉሁ ሊላህ። ዲን የተባለ ወይም ደግሞ እምነት፣ የእምነት ስርዓቱ፣ የአጠቃላይ የሰው ልጅ ህይወቱ፣ ዲን እንግዲህ የህይወት መስመር ነው ብለናል። የህይወት መስመሩ ለአላህ ብቻ ነው ተብሎ ይባላል እና ይህንን ለመግለጽ ነው እንግዲህ አላህ ስብሓነሁ ወተዓላ በርካታ አንቀጾች ላይ መጨረሻው ኢላ ረቢከ ሙንተሃሃ ይላል። ሄዶ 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 የሁሉም ነገር መጨረሻ ጌታህ ዘንድ ነው ማብቂያው ብሎ ይላል እና ከመጀመሪያው ርዕስ እንነሳ። ከረባኒ ብለን ከምንለው እስልምና ረባኒ ነው እንላለን። ምን ማለታችን ነው? ረባኒ ነው ወይም መለኮታዊ ነው ስንል ምን ማለታችን ነው?
الحمد لله رب العالمين، بسم الله الرحمن الرحيم። ረባንያ نسبة إلى الرب ነው፣ منسوب إلى الرب ነው። ኒስባ ብሎ ማለት መንሱብ ብሎ ማለት ለምሳሌ በእንትን አሁን የሆነ ሰው رجل هندي፣ رجل صيني፣ رجل عربي፣ ጃፓኒ፣ ሐበሺ ኢትዮጵያ ሊል ትችላል። እንደዛ ማለት ነው። መንሱብ ነው። ረባንያ الدين نفسه ربانية منسوب إلى رب الله سبحانه
ወደ አላህ ወደ ጌታ የሚጠጋ የሆነ ማለት ነው።
ወደ አላህ የሚጠጋ
ሁሉም ነገር ወደ አላህ የሚሄድበት ነገር ማለት ነው።
ሁሉም የሱ ነው ማለት ነው። የሱ ዲኑም የሱ ስለሆነ ለምን ሲባል تنزيل
من رب العالمين
من لدن حكيم خبير። ቁርአኑ የወረደው من لدن ነው። تنزيل من رب العالمين። ይህ ስለሆነ ينسب الدين إلى رب العالمين سبحانه وتعالى። رب وينسب الرب على الإنسان። አንዳንድ ጊዜ ደግሞ ሰውም ረባኒ ሊባል ይችላል። በዚህ በኢስላም ባስተምሮቱም ረባኒ የሚል منسوب إلى الرب የሆነም ሰው እንዲሆን ይፈለጋል። ዲኑ منسوب إلى رب العالمين وإلى الرب ነው። ሰዎች ደግሞ ረባኒ ሊባሉ ይችላሉ። ምንድነው ረባኒ የሚባሉት? إذا كان وثيق الصلة بالله معلما ومبينا لكتابه سيسمى رباني። ከአላህ ጋር ያለው ግንኙነት ጠንካራ ከሆነ፣ ኪታቡ ላይ ቁርአኑ ላይ ያለው ግንኙነት ሙሉ በሙሉ ከሆነ رجل رباني ትላለህ። ያው በዚህ ጉዳይ ዝርዝር እንትን ይኖረዋል። ይሄ ነስብ፣ ይሄ ረባኒ የሚለው እንትን፣ ረባኒ የሚለውን ነስብ ዲኑ منسوب إلى الرب ነው።
لماذا ሲባል لأن هذه الكلمة الرب የተመረጠችበት ዋነኛ እንትኑ الله رب العالمين، الله رب السماوات والأرض، الله رب الناس، الله رب الملائكة، الله رب كل شيء، وهو رب العزة، وهو رب الملائكة، فالعالم وهو على كل شيء قدير ورب كل شيء، فالدين نسب إليه።
የሁሉም ነገር ተንከባካቢ ስለሆነ አላህ የመላእክትም የፍጥረተ ዓለሙም የሰው ልጅም የአጠቃላይ የሁሉም ነገር ተንከባካቢና ጌታ መሆኑ ይሄ ማዕረግ ረብ የሚለው ለአላህ የሚሰጥ ነው ማለት ነው።
ይሄ ማዕረግ ለሱ የሚሰጥ ነው። ዲኑን نسب إليه ወደ አላህ እንትን ተደረገ፣ ረብ ቁርአን ላይ ትልቅ ቦታ ነው የተሰጠው።
የተጠጋ ነው።
ወደ 980 የሚሆን ቦታ ላይ ተነስቷል ቃሉ። እንትኑም ከፍተኛ እንትን ነው የሚኖረው። እንደዚህ ረብ የሚለው ከመጣ በኋላ የሚተላለፉት መልእክቶች ከበድ ከበድ ያሉ መልእክቶች ናቸው ያሉት እና ዲኑ ረባንየቱን ማለት لأن هذا الدين الإسلام العظيم هو ربانية بمعنى أنه جاء من رب العالمين وجاء من رب الناس وجاء من رب كل العالم የእሱ ነው ማለት من لدن حكيم خبير تنزيل من رب العالمين ያ ስለሆነ ረባንይ ነው ማለት ነው። ስለዚህ ኢስላም ረባንይ ነው ሲባል ከየትኛውም ቦታ የተነሳ ነው አንልም ማለት ነው። እናያለን አሁን ረባንይ የሚለውን እንትን ልናይ እንችላለን። እዚህ ከዛ እንትኑ እንበልና ከዛ ቀደም የምናደርጋቸውን ሀሳቦች እንትን እንበልና ሰው ላይ ሲመጣ ወደ ሰው ሲመጣ يطلق على الإنسان ረባኒ ሊባል ይችላል።
ሰውየው ረባኒ ነው ሊባል ይችላል።
ምን ሲሆን ሲባል إذا كان وثيق الصلة بالله عالما بدينه وكتابه معلما له
ረባኒ ሊሆን ይችላል ያ ማለት ሰውየው በአላህ ስብሐነሁ ወተዓላ እውቀት ጋር የተንጠለጠለ የተያያዘ የሆነ ማንነት ሲኖረው፣
ይባላል። አዎ መለኮታዊነት የሰው ሰው እንደሚታወቀው من قبضتين ነው ፍጥረው፣ من قبضة الطين أو من قبضة روح الله إذا كانت يعني ثقة يعني ثقته مع الله أو የእሱ ጋር ያለው በውስጡ የሚኖሩት በአብዛኛው ክንውኖቹ ወደ 70% ከሆኑ ወደ ረባንይነት ይሄዳል። ወደዚህኛው አሁን ወደዚህ መውረዱ ይቀርና ማለት ነው። እና ይሄን የሚያመለክት ቅዱስ ቁርአን ላይ ولكن كونوا ربانيين بما كنتم تعلمون الكتاب وبما كنتم تدرسون። የዚህ ሱረቱ አሊ ዕምራን ላይ ያለችው የአንቀጹ እንትን ከኋላ ያለው ሐሳብ ረሱሉ ሰለላሁ ዐለይሂ ወሰለም من ነጅራን ከሚባል አካባቢ የመጡ ክርስቲያኖች እና አይሁዶች ምናምን ነበሩና ነብዩ ጋር መጥተው ስለ ኢስላም discuss እያደረጉ አንዱ ብድግ ብሎ يا محمد أتريد أن نعبدك كما يعبد النصارى عيسى ابن مريم አለ። አንተም አብረን አሁን አላህ አላህ የምትለው ጋራ አብረን አንተንም እንድናመልክ ትፈልጋለህ እንዴ ብሎ አቀረበ። معاذ الله አሉት። ፍጹም አይሆንም አሉት። እኛም ከአላህ ውጭ አናመልክም፣ እኛም እንድንመለክ አይፈቀድም አሉና እንዳሉ ይሄ ቁርአን አብሮ ما كان لبشر أن يؤتيه الله الحكم والنبوة ثم يقول للناس كونوا عبادا። ከሰው አይኖርም ሕክማ ጥበብ ተሰጥቶት መጽሐፍ ተሰጥቶት እኔን ተገዙ ሊል የሚችል ሰው የለም። ይሄ የሚያመለክተው ዒሳም አላሉም ማለት ነው። ዒሳም ይሄን አላሉም። ምክንያቱም ሕክማ ተሰጥቷቸዋል፣ ሕክም ተሰጥቷል አላሉም ማለት እንደ እንግዳ ምንድን ነው የሚለው ሲባል ለዛች መልስ ነው ይሄ አሁን እንግዳ የሚለውማ ولكن يقولون لهم የሚል እዚህ ላይ የወደቀ ቃል አለው። ያው ባህሪው ነው ማሕዙፍ ምናምን የሚባለው ውበቱ ነው በአረበኛ። ولكن እሱም እንግዳማ የሚለው እንግዳውስ يقولون لهم ያ መጽሐፍ የተሰጠው ጥበብ የተሰጠው የዲን አስተማሪ የአላህ ወኪል የሆነ ነቢይ የሚለው ለሰዎቹ كونوا ربانيين መለኮታዊ ሁኑ ብሎ ነው የሚያስተምሩ። በምን بما كنتم تعلمون الكتاب መጽሐፉን በምታስተምሩበት ሁኔታ ላይ
ረባኒ ሁኑ
وبما كنتم تدرسون። በዚህ በቁርአኑ ላይ አሁን ባለው በተፍሲር እንትኑ بسبب كونكم معلمين الكتاب ነው ሲፈሰር ባኦ ባእ ሰበብያ ናት፣ ማ መስደርያ ናት። ኩኑን ትሰድርና بسبب كونكم معلمين ومدرسين
ረባኒ ሆኑ። በዚህ ምክንያት መምህራንና ሰዎችን የምታስተምሩ በመሆናችሁ ምክንያት እናንተ መለኮታዊ ህይወታችሁ እንደዛ ይሁን ነው።
በዚህ ምክንያት ረባኒ
ተርቢያ መስጠትን፣ ሰዎችን ወደ ቅናቻ መንገድ መምራት የኃላፊነት ቦታ ላይ መቀመጥ እንደማለት ነው።
የኃላፊነት ቦታ ላይ መቀመጥ ነው። ስለዚህ إذا كنت تعلم الكتاب ከዚህ ቃልም ጀርባ አንተ ዓሊም መሆንህን ያመለክታል። ለምን علم ከ علم አንድ step አድርጎ ነው ግሱ ያደገው። ስለዚህ علم ከሆነ አንተ አውቀህ ነው تعلم የሆነ። ስለዚህ አሁን ሙተዓሊም ዓላም ከሆንክ፣ አስተማሪ ከሆንክ ተማሪ እውቀት አለህ ማለት ነው። تعلمون الكتاب ረባኒ ሆኑ ሲል ቁርአኑን ለሰዎች በምታስተላልፍበት ሰዓት أغراض الدنيا وأغراض السياسة وأغراض كل شيء መኖር የለበትም ማለት ነው። لازم أن يكون رباني።
ከመለኮት ምንጭ የተቀዳ ብቻ መሆኑን
የተቀዳውም መለኮታዊ መሆኑን አለበትም። ያንተም እሳቤም ሀሳብህም መለኮታዊ ይዘት ነው አንተ እንዲኖር የምትፈልገው። አንተም نسبت إلى الرب وبما كنتم تدرسون ደግሞ ሙዳረሳ ከዚህ ከተዕሊም እንትን የሚለየው ምንድን ነው? ሙዳረሳ እርስ በርስ አንዱ እያነበበ አንዱ እያቀረበ እየተነጋገሩ discuss እያደረጉ የሚግባቡበት ሀሳብ ስለሆነ ተፋሁም ያለበት ሀሳብ ነው። በዚህም ጊዜና ረባኒ ሆኑ።
ረባኒ መርሐባ በደንብ እናነሳዋለን። ምክንያቱም ረባኒ ስንል ግለሰብ ላይ የሚቆም አይደለም፣ እንደ ማህበረሰብ የምናነሳቸው ነገሮችም ስለሚኖሩ እነሱንም ከአፍታ ረፍት በኋላ ተመልሰን ኢንሻአላህ ብንከታተላቸው መልካም ይሆናል። ተመልካቾቻችን የአፍታ ረፍት እንውሰድና ተመልሰን ስንመጣ እንግዲህ ረባኒ አላህ ሱብሓነሁ ወተዓላ አምር አውርዷል። ወላኪን ኩኑ ረባኒይን መለኮታዊያን ሁኑ ወይም ደግሞ የአምላክ ሰው ሁኑ ሲል አላህ ምን ማለቱ ነው የሚለውን እያብራራን ነው። ተመልሰን እንመጣለን። በያላችሁበት የተዋበ ቆይታ ይሆንላችሁ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን በመከታተል ላይ የምትገኙት ሚዛን ፕሮግራማችንን ነው በሚንበር ቲቪ። ፕሮግራሞቻችን ላይ ሀሳብና አስተያየቶች እንደዚሁም ጥቆማዎች ካሏችሁ፣ ጥያቄዎችም እንደዚሁ ካሏችሁ 9282 ላይ MZ ን በማስቀደም ልትልኩልን ትችላላችሁ፣ እናስተናግዳችኋለን። ከሸኻችን ጋር ጀምረን የነበረውን ሀሳብ እንቀጥላለን። እንግዲህ አላህ ሱብሓነሁ ወተዓላ ትእዛዝ አዟል። የእስልምና ደግሞ ልዩ ባህሪያት ከሚባሉት መካከል አንዱ ረባንያ ወይም ደግሞ መለኮታዊነት ነው ብለን አንስተናል። መለኮታዊነት ስንል ምን ማለታችን ነው የሚለውንም ጭምር ነው እያነሳን ያለ ነው። በዋነኝነት እንግዲህ መለኮታዊነት ሲነሳ ሁለት አንኳር ነጥቦች ይነሳሉ። አንደኛው ኢላሂየቱል መስደር ነው፣ አው ረባንየቱል ጋያ ነው። የሚሰራው ስራ በሙሉ የሚሰራው ወደ አላህ ነው። ኢላ ረቢከ ሙንተሃ ብሎ እንዳስቀመጠው ሄዶ አላህ ዘንድ ነው የሚሰራው። ስለዚህ ሰውየው ሰራ፣ ለፋ፣ ጣረ፣ ጋረ እዚህ ዱንያ ላይ ምንዳውን አግኝቶ ተንቧችቶበት እንዲሄድ ሳይሆን አላህ ዘንድ የሚደርሱ ነገሮች ስላሉት ነው። ይሄ መጀመሪያው ነው። ሁለተኛው ረባንየቱል መስደር ወልመንሀጅ፣ አካሄዳችን ደግሞ አላህ ባወረደው መመሪያና ስርዓት መሆኑ ነው። ሌሎች እምነቶች፣ ሌሎች አስተሳሰቦች ይሄ quality የላቸውም እያልን ነው። የእስላም خصائص ነው ስንል ሌሎቹ የላቸውም ወይ ደግሞ በከፊል ነው ያላቸው ብለን እያነሳን ነው የምንገኘውና እነዚህን ሀሳቦች ኢንሻአላህ እንቀጥላቸው።
መርሐባን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ረባንያ እንድንሆን አምር ወርዶበታል። ከዚህ ጀርባ ደግሞ ሁለት ነገሮች ይነሳሉ፣ ዒልምና ሙዳረሳ። እዚህ በረባንያ ጉዳይ ላይ ረባንያ የሆነውን ዲን ለማወቅ የእሱን ኪታብ መፈተሽ፣ እሱ ደግሞ ዒልም تعلمون እሱ በጣም ትኩረት የሚሰጥ ኢሻራው በጣም ከባድ ነው። ዝም ብሎ አይሆንም። የሚሆንበት ሁኔታ ይኖራል እንደ ደረጃው እንደ አቅሙ። ግን በዋነኝነት ደረጃ ኪታቡ ጋር መኖር ወሳኝነት አለ እና አሁን ረባንያ ስንል ዲኑ ረባንያ ነው ስንል ربانية الغاية وربانية المصدر ነው። ربانية الغاية ማለት የዚህ ዲን የመጨረሻው ግብ ማለት ነው። እሱ ምን መሆን እንዳለበት እሱን ነው ረባንያ ነው ስንል። ስለዚህ ምንድነው ማለት ነው የሆነ ሰው ሰውየው ዲኑን ተከትሎ እየሰራ ሲሄድ የመጨረሻው የት ነው የምደርሰው ብሎ ሲያስብ የሆነ ቦታ አይደለም የሚደርሰው። እዚህ ዱንያ ላይ የምናየው የሆነ ስልጣን ቦታ፣ የሆነ ከፍተኛ ቁሱር ላይ፣ የሆነ ሀብት እንደ አይደለም የሚደርሰው። የሚደርሰው አላህ ዘንድ የመጨረሻው في مرضاة الله سبحانه وتعالى።
ይሄም ማሰብ ነው። ረባንያ ነው ስንል እንትን የምንለው ማለት ነው። الإسلام هدف الإسلام يعني الأخيرة حسن الصلة بالله ነው። ሰዎች ከአላህ ጋር የሚኖራቸው የግንኙነት መስመር ጥሩ ማድረግ ነው። والحصول على مرضاته ነው። የእሱን ውደታ ሊያገኝ ወደሚችልበት ቦታ መሄድ ነው። فهذه غاية الإسلام የእስልምና የመጨረሻው ጋያ ይሄ ነው። ሰው ደግሞ የእስልምና ይሄ ነው ራሱ እሱ ዲኑ የሚፈልገው ምንድን ነው ጋያው የዲኑ? አሁን እያንዳንዳቸው እኮ ስርዓቶች ግባቸው ምንድን ነው ብትላላቸው፣ ካፒታሊዝም የራሱ የሆነ ግብ አለው፣ ሶሻሊዝም የራሱ የሆነ ግብ አለው። ማንዚም ዚም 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 ሁሉም ግብ አላቸው። ኢስላም ግን የራሱ ግቡ حسن علاقة الناس مع الله والحصول على مرضاته ማድረስ ነው። ይሄን
ማዕከሉ አላህ ነው ማለት ነው።
ማዕከሉ አላህ ነው። أما بالناس في غاية الناس ያንተ ግብ ምንድን ነው ሲባል منتهى أمله وسعيه إلى ربه ነው የምትሰራው። يا أيها الناس إنك كادح إلى ربك فملاقيه።
كدحا
يا أيها الناس አየው፣ يا أيها الإنسان አሁን ኺጣቡ يا أيها الإنسان ነው፣ يا أيها المسلم ነው። ምክንያቱም ማዕከል ያደረገው ሰው ስለሆነ እናንተ ሰዎች ወይ ሰው የሰው ልጅ ሆይ በሙሉ إنك كادح إنك ساع ጉዞ ላይ ነው ያለው።
የሰው ልጅ ነው።
አንተ ጉዞ ላይ ነው ያለው። ወዴት? إلى ربك كدحا عملا ስራ እየሰራህ ጉዞ እያደረግህ ጉዞ ላይ ነው ያለው። فملاقيه فملاقيه كدحا فملاقيه ربك ወይም ከሁለቱ አንዱ ዞሮ ዞሮ ሂደህ ወይ ስራህን ወይ ጌታህን ታገኛለህ፣ ትገናኛለህ።
ትገናኛለህ። ከንቱ የሚቀር ነገር የለም።
إن كان خيرا فخيرا وإن كان شر فشر። ይሄን ነው የመጨረሻ ግብ ይሄት ነው ቢባል وأن إلى ربك المنتهى። እዚህ ربانية الغاية የምንለው ربانية الغاية بحسب نفسه للدين وبحسب الناس የሰውየውም የመጨረሻው እንትኑ ይሄ ነው፣ የዲኑም ደግሞ ያ ነው ማለት ነው። ረባንየቱ።
بارك الله فيك። ስለ እንትን ስናነሳ፣ ስለ ረባንያ ስናነሳ ስለ መስደሮቹ እናነሳለን። ያ ማለት ሁሉም ኪታቦች ለምሳሌ እንበልና ኢዝሞቹን እናንሳ። ለምሳሌ ካፒታሊዝም የሚባል ስርዓት አለ፣ ሶሻሊዝም የሚባል ስርዓት አለ፣ ወይም ሌላም ይሄ እንደ system፣ እንደ ህይወት ስርዓት system ብለን እናነሳዋለን። በተቃራኒው ደግሞ ሃይማኖት ተብሎ የሚባሉ አሉ። ለምሳሌ ቡድሂዝም፣ ሂንዱይዝም፣ ሺንቶይዝም፣ ኮንፊሽያኒዝም ተብሎ የእነሱን እምነት ተከትለው የሚያቀነቅኑ አካላት ማለት ነው። እነዚህ አካላት የእምነታቸው መሰረቶች ወይም መጽሐፎቻቸውን በል ወይም ቀኖናዎቻቸውን በል ወይም ዶግማዎቻቸውን በል እነዚህ ነገሮች አፈር በቀል ናቸው። አፈር በቀል ማለት እዚሁ ምድር ላይ ተቦክተው የተጋገሩ ናቸው ተብሎ ይባላል። በተለይ እንደ economic ስርዓት ይመስል፣ እንደ የትምህርት curriculum ና ስርዓት ይመስል ያሉት ነገሮች እዚሁ አፈር በቀል ናቸው። እዚሁ ተመርተው፣ እዚሁ ተጋግረው፣ እዚሁ ተቦክተው፣ እዚሁ ለምግብ የቀረቡ ናቸው። የኢስላም ግን አላህ ነው እያንዳንዱን መመሪያ ያወረደው፣ የሚከታተለው፣ የሚቆጣጠረው፣ ክልክል የሚያደርገው፣ የሚፈቅደውም አላህ ነው። ሰው ብድግ ብሎ የሆነ ነገር አይቻልም፣ የሆነ ነገር ደግሞ ፈቅጃለሁ ዛሬ ሊል አይችልም፣ በእስልምና አካሄድ ማለት ነው። ስለዚህ ከዚህ አንጻር የሌሎች እምነቶች ይሄ ባህሪ አይታይባቸውም። ለምን እስልምና unique ባህሪ ነው ተባለ?
የእስልምና ከሌሎቹ unique ነው የተባለበት አላህ سبحانه وتعالى በራሱ በባለቤትነት ስለያዘው ነው። የሰው ልጅ የፈጠረውም እሱ ነው። ራሱ ለመሆኑም መጽሐፉን የሚያወረደውም እሱ ነው። ሌሎቹ አሁን እኔ እኔ ቢሉም የፈለገ አጥኚና ተመራማሪ ቢመጣ ባለቤቱ ኃላፊነት የሚወስድ የለም። በእስልምና ግን ይሄን መጽሐፍ እኔ ነኝ ያወረድኩት፣ ዓላማው ይሄ ነው፣ እንደገና ደግሞ እኔ ነኝ የምጠብቀው የሚል ዋስትናዎች አሉት፣ ወይም ደግሞ የወረደበትን ዋነኛ ምክንያት አለው። ስለዚህ ወኢና ለሁ
ለሓፊዙን ስለተባለ።
ስለተባለ ስለዚህ ከዚህ በመነሳት ረባንይነቱን እኛ ረባኒ ነው ለምሳሌ ብድግ ብለን ረባኒ ሳይሆን ያልነው ከአጠቃላይ ቁርአኑ ላይ ካሉት መፍሁሞች ተነስተህ ረባኒነታቸውን የሚያሳይ ራሱ ያሳየንን ነው። የቁርአኑና ዲኑ ኪታቡ ያሳየውን ነው እንትን የምታደርገው። ለዚህ ተብሎ ኢስላም ውስጥ ተሽሪዕ አለ፣ ሙዓመላት አለ። መቅሱዱ ምንድን ነው ስትል تنظيم حياة الناس ነው።
የሰው ልጅን ህይወት ስርዓት ማስያዝ ነው።
ስርዓት ማስያዝ ነው። የሌሎቹም እንትን የሌሎቹ አሁን ሌሎች ዚም የምትላቸው የሰው ልጆችን የሆነ የሆነ ነገር አድርገው ይሄ ያስይዝልናል፣ ስርዓት ያስይዝልናል፣ የሰው ልጅን ሊመራ ይችላል ብሎ በማሰብ ነው እንትን ያደረጉት። ግን effective ለመሆናቸውና ላለመሆናቸው ያው ዓለም يشهد የሚመሰክሩ። እንዲያውም አሁን የሰው ልጅ የነበሩትን ዚሞች ጥሎ ወደ ሌላ electronic system ኦች system እየገባ ነው። የሚፈለገው ራሱን ነበር፣ ሰውን ወደ system እንትን ማለት ሰው ላይ ነበር ማዕከል አድርገህ መስራቱ። የፈለግከውን ነገር ለማስፈጸም ራሱ ሰው ብድግ ብሎ ሊሰራ እንዲችል ሮቦት እንትን ከምታደርግ መሆን የነበረበት። ነገር ግን ሰው ያንኛው fail ስላደረገ ይመስላል አሁን ወደዚህ የመጣው። ስለዚህ መመለስ ያለበት ሰው ወደዚህ ረባኒ ወደ ሆነ ዲን፣ ረባኒ ወደ ሆነ ዲን ስትመለስ تنظيم حياة الناس ማግኘት ትችላለህ። ሁሉንም ነገር መሆን ባለበት መልኩ ማለት ነው። ኢስላም ብዙ ነገሮችን ያነሳል። ብዙ ነገሮችን ሲያነሳ የመጀመሪያ ይሄ تنظيم ረባኒ የሚለውን ነገር ለመመስረት በዋነኝነት ደረጃ ሰዎች ላይ የሚሰራው ልቡ ላይ ነው። ልቡን ሲሰራ ያንተ ጌታ አንተን የፈጠረህ ነው። የመጀመሪያ አሃዳዊ እምነት ላይ ነው የሚሰራው። አሃዳዊ ይህን universe የፈጠረውን ጌታ ያሳየዋል። ከከበደው ደግሞ universe ኡን ያሳየዋል። መጀመሪያ ያሳየውና ከዚህ ጀርባ ማን አለ ብሎ ይጠይቀዋል። ሲጠይቀው ምን ይሆናል ማለት ነው? ራሱ መልስ ያመጣ። እኔ ማን ነኝ የሚል ይመልሳል። ከየት መጣሁ፣ ወደ የት እሄዳለሁ የሚል ጥያቄ ይመልሳል። ይሄን እንትን ካደረገ ምን ያደርጋል ማለት ነው? የመጀመሪያ ለዛ ለስርዓቱ ባለቤት ምን ይሆናል? እውቅና ይሰጣል። ከዛ እንትን ያደርጋል። አሁን ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ገና ከዚህ ምንም አይነት እንትን ከሌለው ማህበረሰብ ጋር፣ ምንም አይነት ስርዓት ከሌለው ማህበረሰብ፣ የጣዖት አምላኪ ማህበረሰብ ጋር መጥተው ይህን ስርዓት ሲያመጡ ሰው አልገባው ሲል ነገሯቸው። ምን አሏቸው? ምንም አልገባው ሲል ሰብሰባውና እነሱ ይገባቸዋል። ያረቡ قل إني አሉ፣ قل إني هداني ربي إلى صراط مستقيم دينا قيما ملة إبراهيم حنيفا وما كان من المشركين። እስኪ ይሄን በላቸው። አሁን ይሄ ከዚህ ከኋላ ያሉት ሀሳቦቹ እንዳሉ ሆኖ የምታየው ምንድነው? ሰው ተሰብስቦ ጨንቆታል። ነብዩ የሆነ ሀሳብ ይዘው ሲመጡ ይበሳጫል፣ እንትን ይለጋል፣ ለመቃወም ይፈልጋል። አይ እንደዚህ በላቸው፣ قل إني هداني ربي إلى صراط مستقيم፣ ጌታዬ እኔን ወደ ቀጥተኛው መንገድ መርቶኛል በላቸው። ያ ደግሞ دينا ملة إبراهيم حنيفا ያውቃሉ። ኢብራሂም ከኋላቸው አያታቸው እንዳሉ ያውቃሉ፣ እንደሚከበሩም ያውቃሉ። ግን ጠፍቶባቸዋል መስመሩ። ኢብራሂም ማን እንደሆነም ደግሞ ግራ ገብቷቸዋል። وما كان من المشركين እሱ አይደለም። وما كان من المشركين ከአስናሞች ጋር ከምን ጋር ከምን ጋር ያለው ሰው ያለ ሰው አይደለም እሱ። እንግዲህ ሀሳብ ምንድን ነው ሲባል የኔ قل إن صلاتي ونسكي ومحياي ومماتي لله العالمين لا شريك له وبذلك أمرت وأنا أول المسلمين አሉና የመጨረሻ ወደዚህ እንትን ለማምጣት ተርቢያው እንትን ላይ ሲሰሩ قل أغير الله أبغي ربا፣ ለመሆኑ ነገርኳችሁ አልገባችሁም?
رب
እናንተ من المخلوقات ሌላ ጌታ እንዲይዝ ትፈልጋላችሁ? ሲንገሩ قل أغير الله قل أنتم أطلب قل أغير الله أغير الله أطلب أبغي
ብላችሁ ራሳችሁን ጠይቁ ይላል።
ጠይቁት እስኪ። على سبيل التعجب والاستنكار ነው ይሉት፣ እንዲገርማቸው ነው። እናንተ وهو رب كل شيء والحال أنه رب كل شيء የሁሉም ነገር ጌታ ሆኖ እያለ ሌላ ጌታ እንዲይዝ ትፈልጋላችሁ እንዴ? ይሄም በላቸው። ይሄን እያስተማረው የነበረበት ሂደት ምንድን ነው? ወደዚህ ሲመጡ፣ ወደ አሃዳዊነት ሲመጡ ወደ ረባንያነት ነው የሚገቡት። ሁሉ ስርዓታቸውን እዛ ጋር ያደርጋሉ ማለት ነው። ስለዚህ እንደዚህ እያደረገ ነው እንትኑን የገነባው ማለት ነው እስልምና ማለት ነው።
የመልእክተኛው ዓለይሂ ሰላቱ ወሰላም እንግዲህ በዘመናቸው ያስተምሩበት የነበረው መንገድ አለ። ሰዎች በዙሪያቸው ያሉ ሊጎትቷቸው ወደኋላ ሊያስቀሯቸው የሚችሉ አስተሳሰቦችን በሙሉ እርግፍ አድርገው ለአላህ ብቻ እጅን እንዲሰጡ ነበር። ይሄ የእሳቸውንም ህይወት ሲራቸውንም ስንመለከት ይሄንን ነበር የምንመለከተው።
አባቴን፣ ጨርቄን፣ ማቄን፣ ልጆቼን የሚል ነገር ውስጥ ሳይገቡ ብቸኛው መልጃቸው አላህ ብቻ እንደሆነ እንዲያስቡ ማስቻል ነበር አይደል ሲራቸውም ሲያስተምረን የነበረው። ስለዚህ እሳቸውም ይህንኑ በዘመናት ሂደት ውስጥ ለአማንያኑ አስተላልፈዋል። ስለዚህ አላህ ስብሓነሁ ወተዓላ እያለን የሚገኘው እናንተ ምንም አይነት ነገር ብትሰሩ፣ ምንም አይነት ነገር ብታደርጉ መጨረሻው ወደ እኔ ነው የሚመለሰው አይደል? ሱመ ኢላ ረቢኩም ቱርጃዑን፣ ወደ ጌታችሁ ትመለሳላችሁ። በብዙ ነገር ነው የምንመለሰው፣ በስራዎቻችንም፣ ህይወታችንም፣ አልፋ ሩሓችንም፣
በጀሰዳችንም፣
አካላችንም፣ ሁሉ ነገራችን ወደ ጌታችን ወደ አላህ ነው የሚሄደውና ይህንን ሀሳብ በጥልቀት ማሰብ ያስፈልጋል። ሌላኛው እያንዳንዱ የህይወት እንቅስቃሴዎቻችን ደግሞ ከአላህ በመጣ መመሪያና መመሪያ ብቻ መሆኑም ይህም የአንዱ የዚህ የረባንያ መገለጫ ሆኖ ይገለጻል ወይም መነሳት ይችላል።
طيب، بسم الله الرحمن الرحيم. إن الإنسان لم يخلق لمجرد أن يأكل ويشرب። ሲፈጠር ሰው የሚባለውን አላህ ሲፈጥረው እንዲበላ፣ እንዲጠጣ፣ እንዲተኛ፣ መልሶ እንትን እንዲሞት ምናምን እንደዚህ አይደለም የተፈጠረበት ዋነኛ ዓላማው። እንግዳሳ ሲባል لغاية أسمى ነው የተፈጠረው፣
ከፍ ላለ ለላቀ
ከፍ ላለ ዓላማ ነው የተፈጠረው እንጂ አሁን እንስሳ ይነሳል፣ ይበላል፣ አብረው እንትን ያደርጋሉ፣ ይተኛል፣ ይሞታል። እንደዚህ አይደለም የሰው ልጅ የተፈጠረበት ዋነኛ ዓላማ። ለዚህ ነው ምን ይላሉ? الأحمق يعيش ليأكل والعاقل يأكل ليعيش።
ቂላቂል ሰው ሞኛ ሞኝ ሰው
ቂላቂሉ إن الأحمق يعيش ليأكل
የሚኖረው ለመመገብ ለመብላት ነው።
ለመብላት ጧት ተነስቶም የምሳው የራቱ የቁርሱ ምግቡ ብቻ ነው።
የሚያስጨንቀው ምግቡ ነው፣ ሆዱ ነው። ሆዱ ነው ጠላቱ፣ የሱ ወዳጁም ጠላቱም ሆዱ ነው።
እሱ ነው هو الأحمق። والعاقل
ብለህ ደግሞ
يأكل ليعيش
ህይወቱን ለማስቀጠል ያህል ይመገባል እንጂ የመጣው ምግብ ጠዋት ማታ ስለ ምግብ ሊያስብ ይጨነቅ አይደለም።
ይመገባል። አይደለም። ይሄ እዚሁ ዱንያ ላይ بين العاقل والأحمق የሚመዛዘን ሲሆን ለዓቂሉ ግን ጥያቄ ያስነሳል። ለምንድን ነው የሚኖረው? ይህም መመለስ አለበት። يأكل ليعيش አይደል? ይበላል፣ ለመኖር ነው የሚበላው።
ለምንድን ነው የሚኖረው?
ለምንድን ነው ይህን ጥያቄ ነው መመለስ ያለበት።
ከዛስ?
ይህን ጥያቄ ለመመለስ በዓለማችን የሚገኙ የዚህም ዘሮች በሙሉ ማለት ነው ትችላለህ፣ ፈላስፋዎቹ ሁሉ በሙሉ ትክክለኛ አግባብ ያለው መልስ የሰጠ ማንም የለም።
የመኖርን ዓላማ ገልጾ የሚያስቀምጥ
የመኖር ዓላማ አግባብ ባለው ሁኔታ ሊያስቀምጥ በሚችል ያስቀምጥ የለም። ላኪን ኢስላም መልስ ሰጥቷል።
የሰው ልጅ ለምን ይኖራል የሚለው ማለት ነው።
ለምንድን ነው ይኖራል የሚለው? ሊያዕሪፍ ኻሊቀሁ ወያዕቡደሁ፣
ጌታውን አውቆ እንዲገዛው ነው።
ጌታውን እንዲያውቅ እና ወያዕቡደሁ ወየቁም ቢኺላፈቲሂ ፊል አርድ፣ ምድር ላይ ደግሞ
የአስተዳዳሪነት ሚናውን የእንደራሴነት ሚናውን
ሚናውን ውክልናውን በአግባቡ ሊወጣ እንዲችል መሆኑን ያውቃል። ስለዚህ ለምን እንደሚኖር ያውቃል ማለት ነው።
ከተስማማው በዚሁ ይቀጥላል፣ ካልተስማማው የራሱን ምርጫ ይወስዳል።
አዎ።
የመጣው ግን ይሄን ለማስፈጸም ነው።
ይሄን ለማስፈጸም ነው። ስለዚህ ዓቂል يأكل ليعيش لكن لماذا يعيش የሚለውን ጥያቄ የሚመልሰው እስልምና ብቻ ነው። ከዛ ውጭ ያለ አካል አይመልሰውም። هذا هي يعني من مفهوم الربانية، من مفهوم الربانية أو من خصائص الإسلام ይሆናል በኋላ መጨረሻ። አሁን የሰው ልጅ ከየት መጣሁ፣ ለምን መጣሁ፣ ወዴት ነው የሚሄደው፣ ከነማን ጋር ነው የሚሄደው የሚለውን ጥያቄ መመለስ የግድ ይሆንበታል እኮ። እያሰበ አይደለም፣ እንደ ከብት ምናምን አይደለም፣ እያሰበ ነው። ካሰበ ከየት መጣሁኝ? አሁን የሆነ ሰው ከየት መጣህ ብትለው ሳይደናገረው እኔ ከንተ አይ አይደለም አይደለም፣ አንተ መጀመሪያ ከየት መጣህ? እንዲህ ብዬ እንዲህ ብዬ እኮ ለምን መጣህ? እሺ ተወው፣ እሱን ነገርከኝ። ከእንትና ተወልጄ ምንታ ብዬ ምናምን አድጌ ምናምን ለምን መጣህ?
ለምን መጣህ?
እዚህ ምድር ላይ ለምን መጣህ? የት ነው የምትሄደውስ? የምትሄድበት አለህ? ይሄን መመለስ ይኖርበታል። ይሄን ለመመለስ የሚያስችለው እስላም ነው። ሊያዕሪፍ ኻሊቀሁ ጃአ ሚን አላህ ነው ስሉ هو مخلوق منه وجاء ليعرف خالقه ويعبده ويقوم بخلافته في الأرض።
እንደዚህ ነው እንትን ማድረግ ያለበት ማለት ነው። እና ሲያሳይ አሁን ቁርአን ላይ ሲያመለክተው وما خلقت الجن والإنس إلا ليعبدون ما أريد منهم من رزق
وما أريد أن يطعمون እንዲያበሉኝ እንዲቀልቡኝም አይደለም።
እንዲያቀልቡኝ አይደለም የተበዙ إن الله هو الرزاق
هو الرزاق ذو القوة المتين።
እሱ የተፈጠሩበት ሆናል لعبادة الله سبحانه وتعالى ለዚህ ነው የመጡት። እና ይህን ስታስብ ቁርአን أن خلق العالم كله علويه وسفليه سماواته وأرضه لم تكن الغاية إلا أن يعرف الناس بربهم القادر። ይህ universe ኡ ስታየው ሰማይ፣ መሬቱ፣ ላዩ፣ ታቹ፣ ምድር ላይ ያለው ሁሉ በሙሉ ስትወስደው የተፈጠረበት ዋነኛው ምክንያት የሰው ልጆች ሀያሉን ጌታን ለማስተዋወቅ በማሰብ ነው። ይሄ ደግሞ እሱን ሲያስተዋውቃቸው ረብን ሲያውቁ በዛ ያለውን system ሲያውቁ ረባንይን ሲያውቁ እነሱ ረባኒ ይሆናሉ ማለት ነው።
بارك الله فيك። እንቀጥላታለን፣ ምክንያቱም አልቋጨናትም። ረባኒ ነው ብለን አንድን ሰው define የምናደርግባቸው መላሚሖች ደግሞ አሉ አይደል? ከዛ ደግሞ አንድ ሰው ረባኒ በመሆኑ ምንድን ነው ለምድር የሚሰጠው፣ ባይሆንስ ምንድን ነው የሚጎድለው የሚለውንም እንደዚሁ ኢንሻአላህ እንመለከታለን። የአፍታ እረፍት እንውሰድና ተመልሰን እንመጣለን። ተመልካቾቻችን በመከታተል የምትገኙት ሚዛን ፕሮግራማችንን ነው በሚንበር ቲቪ። አብሮነታችሁ አሁንም እስከ ፕሮግራማችን ፍጻሜ እንዲሆን ጠይቃችኋለን። የአፍታ እረፍት እንውሰድ፣ ተመልሰን እንመጣለን። አብራችሁን ቆዩ። ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ የምትገኙት ሚዛን ፕሮግራማችንን ነው በሚንበር ቲቪ። አብሮነታችሁ አሁንም ከኛ ጋር እንዲሆን በድጋሚ እንጋብዛችኋለን። እያነሳን ያለነው የአላህ سبحانه وتعالى ዲን የሆነው ይህ ኢስላም እስልምና ብለን የምንለው እምነት ከሌሎች እምነቶች አስተሳሰቦችና አመለካከቶች እንደዚሁም ፍልስፍናና የህይወት መስመር ብለው ራሳቸውን ካስተዋወቁ ነገሮች ጋር ምን የተለየ ባህሪ ያለው፣ ኸሳኢሱ ምንድን ነው? ጥቅል የሆነ ኸሳኢሱ ማለትም ዝርዝሩን ካነሳን ብዙ የሚለይባቸው ነጥቦች አሉና ከዛ መካከል ደግሞ መርጠን የመጀመሪያውን ክፍል እያየን ነበረ። ረባንያ ብለን የምንጠራው ወይም ደግሞ መለኮታዊነት ብለን የጠራነውን ሀሳብ ነው። መለኮታዊ ነን ብለን ስንል ምን ማለታችን ነው? እስልምና መለኮታዊ ሃይማኖት ነው ወይም ደግሞ በመለኮታዊነቱ ይለያል ብለን ስንል ምን ማለታችን ነው ስንል በሁለት ዋና ዋና ነጥቦች ላይ ትኩረት ያደርጋል። የመጀመሪያው ረባንየቱል መስደር ነው። የሃይማኖቱ፣ የአስተሳሰቡ፣ የአመለካከቱ፣ የአስተምህሮቱ ሁሉ ምንጭ ከኻሊቅ አልከውን ኩሉ ከአላህ ሱብሓነሁ ወተዓላ የመጣ መሆኑ ይሄ ረባንየቱል መስደር ብለን እንድንጠራ ያደርገናል። ሁለተኛውና ደግሞ ረባንየቱል ጋያ የምንሰራቸው ነገሮች እያንዳንዳቸው መጨረሻቸው ወደ አላህ የሚሰራ ነው። ስለዚህ ከአላህ የመጣ ዲን ወደ አላህ የሚመለስ ዲን ነው። ከአላህ የመጣ የህይወት ስርዓት ወደ አላህ የሚሰራ መልካም ነገር ሆኖ ይገለጻል። ስለዚህ እነዚህ ሁለቱ ነጥቦች የረባንያ መገለጫዎች ናቸው ብለን እያነሳናቸው ነበር። እዚህ መካከል አላህ ሱብሓነሁ ወተዓላ እንግዲህ ረባንያን ስንረዳ ሰዎች ረባኒ እንዲሆኑ ምንድን ነው የሚያስፈልጋቸው ብለን ስንመለከት የመጀመሪያው የተፈጠሩለትን ነገር ማወቅ ነው ብለናል። ለምንድን ነው እዚህ ምድር ላይ የመጡት? ሊበሉ፣ ሊጠጡ፣ ተዝናንተው ተደስተው ሊያልፉ ነው? ይሄ እንስሳ መሆን ነው ወይስ የሰው ባህሪ ነው? ከእንስሳ የሚለዩበት እነዚህ ሰዎች ወይም ደግሞ ኡስታዛችን ሸኻችን እንዳቀረቡልን ሞኛ ሞኞች፣ ቂላቂሎች ህይወትን የሚመሩት ለመብላት ነው። በልተው ጠጥተው ተደስተው ሸህዋቸውን አርክተው ከሄዱ ይሄ ነው የህይወት ግባቸው። ግን ብልሆችና ብልጦች ደግሞ ምንድነው የሚያደርጉት? የሚመገቡት ለመኖር ነው። ነገር ግን ከመኖር በኋላ ለምን የሚል ጥያቄ አለ። እዚህ ምድር ላይ የመጡበትን ምክንያት አንስተናል። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ከሚለው አንስተን ሶስት main ቁም ነገሮች እንዳሉ አንስተናል። የመጀመሪያው ዒባዳ ነው። ከዛ በኋላ ዒማራ ነው። ከዛ በኋላ ኺላፋ ነው። የአላህን ሱብሓነሁ ወተዓላ እንደራሴ ሆነው እዚህ ምድር ላይ ማኖር ማለት ነው። ይህንን በዝርዝር አንስተናል። በስተመጨረሻ እንግዲህ ሸኽና ወደ ረባንያን ከመጠቅለላችንና በተለይ ወደ ፍሬዎቹ ከመሄዳችን በፊት አላህ ሱብሓነሁ ወተዓላ እንግዲህ እኛን ከፈጠረን ይህንን ኃላፊነት ከሰጠንና ይህን ኃላፊነት የምንወጣ ከሆነ ብዙዎቻችን የምንቸገረው ነገር አለ። ይኸው ኃላፊነትን የመወጣት ክፍተት አለብን አይደል? ይህንን ባለመወጣታችን አንድ እንደውም ንግግር አለ። አንድ ሙልሂድ በጣም ተቸግሮ ጥያቄ ጠይቆ ጠይቆ ራሱ መመለስ አቃተው። ጂእቱ ወላኪን ለስቱ አድሪ ከይፈ ጂእቱ አብሰርቱ ቁዳሚ ፊማ ሺእቱ أمشي في هذا الطريق رضيت أم أبيت እንደዚህ ያለ የሆነ ቀሲዳ አለ። لماذا جئت لست أدري لماذا لا أدري لست أدري፣ ለምንድን ነው የመጣሁት አላውቅም፣ ለምንድን ነው የማላውቀው እሱንም አላውቅም እያለ የሚመልስበት እንትን አለና አላህ ስብሐነሁ ወተዓላ የፍጥረት ዓለሙን በሙሉ ያስገኘው ለምንድን ነው? እኛንስ ያስገኘን ለምንድን ነው የሚለው ጥያቄ ብዙ ጊዜ ያው ፈተና ሆኖ ሌሎቹ አይመልሱትም። እስልምና ግን አብራርቶ ይመልሰዋል። ይህንን እንደው አጠር አድርገን ቀንበብ አድርገን ብናቀርባት።
ጠይብ፣ ያው ብስሚላህ ራህማን ራሒም፣ እንደተባለው አልዓቂል ያኩል ሊያዒሽ፣ አንድ ብልህ ሰው ለመኖር ነው የሚበላው። ስለዚህ መኖር ስለሚያስፈልገው ነው የሚበላው እንጂ ለመብላት አይደለም የሚኖረው። ለምንድን ነው የሚኖረው የሚለውን ጥያቄ ነው መመለስ ያለበት። እሱን ባለፈው እንደገለጽ ነው ሊያዕሪፍ ኻሊቀሁ ወያዕቡደሁ ብለን ቁርአን ላይ አጠቃላይ ቁርአን አጠቃላይ ይህን የሰው ልጅ የሚባለውን ነገር ሲያስተምር universe ኡ ላይ ያሉትን ነገሮች ያነሳና ረብ ኻሊቁን ያስተዋውቀዋል። ምክንያቱም universe ኡ ላይ በጣም የሚገርም የሚከብድም በሱ አቅም የማይሰሩ ነገሮችን ሁሉ ያሳየውና እሱን የፈጠረው አላህ ነው። هذا خلق الله፣ ይሄ አላህ ፍጥረት ነው። ስለዚህ አንተም የእሱ ነህ፣ ስለዚህ ወደ እሱ መመለስ አለብህ በሚል እንዲያሳያል። ሌላ ደግሞ ትልቅ ነገር ሲያሳየው ምን ይለዋል? الإنسان እንደዚህ ከሆነ الإنسان لم يخلق لنفسه፣ ከዚህ ስንነሳ الإنسان لم يخلق لنفسه ለራሱ አይደለም የተፈጠረው። ለምንድን ነው የተፈጠረው ሲባል ዓላማ አለው። فكل شيء ግን ሌሎች في هذا الكون እዚህ universe ላይ ያሉት ሌሎቹ ነገሮች ግን قد خلق ليؤدي خدمة لغيره የሆነን አካል ለመከደም ለማገልገል የተፈጠሩ ናቸው። የሆነ ነገር ሰማይ፣ መሬት፣ ፀሐይ፣ እንጨት፣ ድንጋይ ምናምን لغيره ነው። وهو كذلك لم يخلق لخدمة شيء آخر من مخلوقات هذا الكون ከዚህ universe ኡ ላይ ካሉት መክሉቃቶች የሆነውን አካል ለማገልገል የተፈጠረ አይደለም እሱ። እንግዲህ እሱ የተፈጠረበት ምንድን ነው ሲባል ልንናገር ነው። ነገር ግን አላህ ሱብሓነሁ ወተዓላ فكل ما في الكون سخر لخدمته።
قد خلق
سبحان الله، هذا يكفي فخرا وشرف። فكل ما في الكون በዚህ universe ላይ ያለው ሙሉ ፍጥረታት سخر لخدمته
የሰው ልጅን ለመካደም የተገሩ ሆነው ነው
የተገራ ሆነው። ምን አለ ቅዱስ ቁርአን አላህ ሱብሓነሁ ወተዓላ ሱረቱ ሉቅማን ላይ ألم تر أن الله سخر لكم ما في السماوات والأرض وما في الأرض وأسبغ عليكم نعمه ظاهرة وباطنة።
ظاهرة وباطنة.
سبحان الله። አታውም እንዴ አታውቁም? أن الله سخر لكم ጥያቄ ምልክት አድርጎ ያው እንትን እንድታደርግ ነው ያገራላችሁ መሆኑን ምድር ላይ ሰማይ ላይ ያሉትን ነገሮች ሁሉ በሙሉ እናንተ እንደፈለጋችሁ እንድትጠቀሙበት አቅማችን ካላነሰ በስተቀር ያልተጠቀምናቸው ብዙ አለ። አሁንም ስንጠቀመው ለእኛ ነው የተፈጠረው ማለት ነው። አሁን ሰማይ ላይ በዚህ በ astronomy ከፍ ያሉ ሰዎች ሲያወሩ በጣም ትደነቅና ትገረምና ከአቅም በላይ የሆነ ነገር ሰማል። ግን خلق سخر የሰው ልጅ ለማገልገል የተፈጠሩ ናቸው።
لخدمة الإنسان
وأسبغ عليكم أسبغ بمعنى ይህን እንትን የመረጠበት ይላሉ ሙፈሲሮቹ። أسبغ ማለት የሆነን ነገር በጣም
ማጥመቅ ማለት ነው።
ታንቧበዋለህ አይደል? የሆነ ምንም بخل ሳይኖር ያለ ስስት የምታወርደው ነገር أسبغ ይባላል።
ያለ ስስት በደንብ
وأسبغ عليكم نعمه سبحان الله፣ የእሱን ጸጋ በሙሉ በእናንተ በሰው ልጅ ላይ አወረደ። ምኑ ነው አሁን ይሄ أسبغ የምንለው? ለምሳሌ አሁን የሰውነታችን system ን ብቻ ማየት በቂ ነው። አንድ ኦክሲጅን የሆነች ሰዓት ላይ ብቆምብህ ምን ያህል እንደሚያስከፍል ምን ያህል ሊሆን እንደሚችል የማየት እንትናችን የሆነ ሰዓት ላይ ብቆም በቃ አሁን አይን አይቶ አይቶ ምንም የሚሆነው ነገር የለም። ጥርሳችን እንትን አይዶመዱምም ወይም ደግሞ ሞረድ አያስፈልገውም። ሌላውም system ኦች እንደዚህ ብዙ ظاهرة وباطنة በውስጥም በውጭም በውስጥም ይህን አደረገልን። ይሄ ማለት ይህን እያሳየን ያለው አላህ ሱብሓነሁ ወተዓላ የሰው ልጅን ኻሊቁን እያስተዋወቀው ነው። كل ما في الكون قد خلق للإنسان ለሰው ልጅ በሙሉ የተፈጠረ ነው። أما الإنسان نفسه فقد خلق لله جل جلاله لمعرفته وعبادته وأداء أمانته في الأرض። እሱ ግን ይሄ ሰው የሚባለው ፍጡር ግን የተፈጠረው لمعرفته ولعبادته መጀመሪያ
ማዕሪፋ ያስፈልጋል። የሚመለከው አካል ሳይታወቅ ወደ አምልኮ ተግባር መግባት አይቻልም
ስለማይገባ ማለት ነው። وعبادته وأداء أمانته። እነዚህ ሶስት ነገሮች እጅግ በጣም ወሳኝ የሚባሉት ቁርአኑ የሰው ልጅ ተልእኮ አድርጎ የተሰጠው የሚያጠነጥንባቸው ነጥቦች ናቸው። እነዚህን እየሰራ መሆኑንም ማረጋገጥ ያለ ከዚች አንዷን ብቻም አይደለም መውሰድ ያለበት። لازم يعرف ربه معرفة حقيقة ትክክለኛ በሆነ من ربي የሚለውን ማወቅ አለበት። ويعبده ولا يشرك عليه ويفرده ብቻውን ነው ማምለክ ያለበት። ويؤدي أمانته ከዛ በኋላ ተግባር አለ።
በአደራ የተሰጠውን ኃላፊነት ደግሞ
በአደራ የተሰጠበት አደራ። ይሄ ደግሞ በጣም ትልቁ ወዚፋ ይሄ ነው። የራሱ አደራ አለ፣ የጓደኞቹ አለ፣ የቤተሰቡ አለ፣ የኡማው አለ፣ የሀገር አለ፣ የምን አለ ማለት ነው የተሰጠበት ኃላፊነት ማለት ነው። ይሄ ስራው አሁን ወደ ረባንየት እየመጣንም وكفى بها شرفا وفخرا ለሰው ልጅ ከዚህ በላይ ክብር ልዕልና ከዚህ በላይ ሊሆን ይችላል። فهو سيد في الكون عبد لخالقه وحده እሱ የዚህ የ universe ኡ አለቃ ነው። لكن هو عبد لخالقه وحده እሱም من رب العالمين ስለሆነ فهو عبد لخالقه وحده ባሪያ ነው። لازم يحقق عبوديته إذا حقق عبوديته فهو يكون متبوعا لربانيته فهو رباني ይሆናል ማለት ነው።
بارك الله فيك። ይሄ በጣም ትልቅ ሀሳብ ነው። እንግዲህ እንዲሁ ጠቅለል ለማድረግ ያክል አላህ سبحانه وتعالى ፍጥረተ ዓለምን በሙሉ ያስገኘው የሰው ልጅን ለመኸደም ነው። የሰው ልጅ ይህንን ኺድማ ተጠቅሞ ግን ምንድን ነው የሚሰራበት ሲባል ጌታውን አውቆ ጌታውን ተገዝቶት በሱ ትእዛዛትና በሱ መስመር መንገድ ኖሮ አላህን አስደስቶ አላህን መገናኘት ነው የመጨረሻ ጥጉ። በምድር ላይ ሲኖር የሰው ልጆች ይህንን ኺድማ ተጠቅመው ይህን አላህ ያገራላቸውን ተጠቅመው እሱን አምልከው እንዲሄዱ ነው። ከዛ በኋላ ደግሞ ጌታቸው ዘንድ ሲገናኙ በዚህ መልካም ማንነታቸው እንዲገናኙ ነው። የሰው ልጅ ረባኒ በመሆኑ ምን ያተርፋል? ምን መልካም ነገር ያገኛል? ምን የተለየ ጥቅም ያገኛል? እስኪ እሱን እናንሳ ሸይኽና።
ጠይብ፣ ብስሚላህ ራህማን ራሒም። ረባኒ ከሆነ የሚያተርፈው የሚያፈራው ነገር የሆነ የሚለቀም የሚዳሰስ የጅኒ ልኢንሳኑ ሲማርሃ ፊ ሀዚሂ ዱንያ በዱንያውም በአኼራም ላይ የሚያተርፈው ወይም የሚያገኘው ጥቅም አለ። መጀመሪያው ረባኒነቱ ላይ ነው እንጂ ረባኒነቱን ካረጋገጠ በኋላ እነዚህን ሰመራቶች ያገኛል። ስለዚህ ሰመራቱን ለማግኘት ምን ያስፈልጋል ማለት ነው? መጀመሪያ ረባኒ የሆነ ዛፍ ተክለህ የተምር ፍሬ ወይም የብርቱካን ፍሬ ዛሬ እንደዚህ ላማት አትችልም። መጀመሪያ ዛፉን ነው
ችግኙ ይተከላል፣ ያድጋል፣
ችግኙን ተክለህ አድገህ ከዛ በኋላ እንትን። ስለዚህ ረባንይነቱን ተዋውቆ በተሰጠው ተልእኮ ላይ በአግባቡ ከተወጣ የሚያገኛቸው ተመራቶች ብዙ ናቸው። ከነዛ ከተመራቶቹ አንዱ ማዕሪፈቱ ጋየት ልውጁድ ልኢንሳኒ ቅድም ስናነሳ የነበረውን ነገር
ለምን እንደተፈጠረ በግልጽ
የሰው ልጅ ለምን እዚህ ምድር ላይ ለምን እንደመጣ በትክክል ያውቃል። ረባኒ ሲሆን ተልእኮ እንዳለው አውቋል። ይህን ካወቀ ደግሞ ምን ያደርጋል? ወየዕሪፍ يعرف الإنسان لوجوده غايته ለመገኘቱ ግብ እንዳለው ያውቃል። ወየዕሪፍ ሊመሲረቲህ እንዴት እንደሚሄድም ያውቃል። ወየዕሪፍ ሊሐያቲሂ ሪሳለተን ህይወቱም ተልእኮ እንዳለው ያውቃል ማለት ነው። ረባኒ ከሆነ የሚያገኛቸው እንትኖች እነዚህ ነው። ከዚህ በኋላ يحس لحياته قيمة ህይወቱን የሆነ የሚያገኘው የሚዳሰስ ነገር ያገኛል። ቂማ value ዋጋ እንዳለው ሀያቱ ዋጋ እንዳላት ያውቃል።
ዋጋ እንዳላት ያውቃል።
ኑሮው ደግሞ ጣዕም እንዳለው ያደርጋል።
Taste ያደርገዋል።
ولعيشه طعما ومذاقا። وأنه ሰው ليس ذرة تافهة أو تائهة يعني ዝም ብሎ ብን ያለ ፍጡር አይደለም፣ ወይም ዝም ብሎ ብድግ ያለ ነገር አይደለም። ትልቅ ፍጡር ነው። እሱን ያውቃል። ولا مخلوقا سائبا يخبط خبط عشواء في ليلة በጨለማ ላይ بلا عقل ولا መብራት ጨልምን ሳይኖር ብድግ ብሎ ሾህ ለሾህ ገደል ለገደል የሚሄድ ሰውም አይደለም። ስለዚህ ምን አለው ማለት ነው? ረባንያ የሚለው ላይ ከገባ፣ ከረባንያ ከሆነ በኋላ ወይም ረባንያ የሚለው ውስጥ እንትን ካደረገ የሚረዳው ግብ እንዳለው ያውቃል። ወደ የት እንደሚሄድ ያውቃል። ሀያቱ ተልእኮ እንዳለው ያውቃል። ከዚህ በኋላ የሚዳስሰው ነገር ያገኛል ህይወት ውስጥ። እዚህ ምድር ላይ ሰው ሲሯሯጥ ሲጨነቅ ምናምን ምናምን ሲል እሱ ጋር የለም፣ የራሱ መስመር ላይ ይገባል። ሱብሓነላህ፣ አልሐምዱሊላህ።
ይሄ ትልቅ ሰመራ ነው። ሐቂቃተን ይህን ነገር መመለስ ያቅቷቸው በርካቶች ህይወታቸውን እያጠፉ ነው። በርካቶች ከህይወት መስመር እየጠፉ ነው አይደል? ብዙ ጊዜ እናያለን እኮ የሌላው ዓለም ላይ ያሉ ሰዎች ገንዘብ በሆነ የህይወት አጋጣሚ እጃቸው ላይ ይገባል። ህይወት ላይ test ማድረግ የሚፈልጉትን ነገር በሙሉ ያደርጉታል። ከዛ መጨረሻቸውን ስለማያውቁ የት ነው መጨረሻ ምንድን ነው የሚለው ነገር መመለስ ስለሚከብዳቸው እስኪ ደግሞ መጨረሻው ልሞክረው ብለው ሞትን የሚመርጡና ራሳቸውን የሚያጠፉ ሰዎችም ጭምራሉ። ከጀመርናቸው ያው በርካታ ነጥቦች ስለሆኑ ኡስታዝና ይህንን ለዛሬ ገታ እናድርግና በሚቀጥለው ሳምንት ሰመራዎቹን እያንዳንዳቸውን ወደ ተፈጥሯዊ ማንነትን እንዴት መመለስ እንደምንችልም ጭምር እሱንም ጭምር የምናነሳ ነው የሚሆነው። ለዛሬው ግን ኢንሻአላህ ሰዓትም ስለሄደብን እዚሁ ላይ ገታ እናድርገውና ሀሳቡን ኢንሻአላህ እንቀጥለዋለን በሚቀጥለው ሳምንት። ባረከላሁ ፊኩም። ተመልካቾቻችን እንግዲህ የዕለቱን የመጀመሪያ ክፍል ወይም ደግሞ ኸሳኢስ አልኢስላምን በተወሰነ መልኩ ጀምረነዋል። ከዚህ በኋላ ይቀጥላሉ። ሁሉም ኸሳኢሶች በተናጥል ይታያሉ። Comparison ደግሞ እናደርጋለን። ሌላው ይሄ ባህሪ ያለው ብለን ብንልስ እንዴት ነው የምናስተናግደው? ይሄ ባህሪ ያለው አስተሳሰብ አመለካከት በተሟላ መልኩ ያለው አስተሳሰብ አመለካከት ምድራችን ላይ አለ ወይ እያለን እንሞግታለን። እስልምናንም በመሀሉ ምን አይነት unique ባህሪዎች እንዳሉት እንደዚሁ እያጠናን እንሄዳለን ማለት ነው። እስከ ፕሮግራሙ ፍጻሜ ድረስ እናንተም እየተከታተላችሁ ሀሳባችሁን እንድትለግሱን ከወዲሁ ለማስታወስ እንወዳለን። አላህ ሱብሓነሁ ወተዓላ በሰማነው በተማርነው የምንጠቀም ያደርገን። የዛሬ ፕሮግራማችን በዚሁ እናጠናቀቃለን። በሚቀጥለው ሳምንት በዚሁ ሰዓት ከዚሁ ርዕስ ጋር ተመልሰን የምናገኛችሁ ነው የሚሆነው። ወጀዛኩሙላህ ኸይር ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።